ሰላም ሰላም ቤተሰቦቼ፣ በዓለም ዙሪያ ሁሉ ያላችሁ እንዴት ዋላችሁ? እንዴት አመሻችሁ? ሰላማችሁ ብዝት ይበልልኝ። ዛሬ አንድ ነገር ልንገራችሁ። የኪዳነ ምሕረት ዕለት ነበረና የኪዳነ ምሕረት ቅዳሴ ላስቀድስ ወደ ቤተ ክርስቲያን እየሄድኩኝ እያለ አዲስ መንገድ ተሰርቶ፣ ድልድይ ተሰርቶ ለካ በድልድዩ መሄድ የሚገባኝን እኔ በታች ላጥ ብዬ በማቀው መንገድ ሲሄድ መንገድም አላቅም። ድሮ መንገዱ ይዞኝ ወደ ሌላ ሀገር፣ ወደ አላይን መሄጃ፣ ወደ አቡዳቢ መሄጃ መንገድ ይዞኝ ጥርግ አይልም። ከዛ እዚህ ሀገር ደግሞ ያው በጠዋት ነው፣ በሌሊት ነው የምንገባው ቅዳሴ። ቅዳሴ ያው ጠዋት ነው የሚገባው፣ 5 ሰዓት ቅዳሴ ይገባ ነበር እና በሌሊት ስላችሁ ያው 5 ሰዓት ላይ ቅዳሴ ይገባል፣ በሰዓት ስለሆነ ማለት ነው። እኔ ደግሞ ቅዳሴ ከገቡ በኋላ መድረስ በጣም ነው የምናደደው በራሴ በጣም። በቃ በሌሊት ሂጄ በቃ እዚያው ገና ሲጀመር ሲዘገጃጅ ምናምን እዚያው መሆን አለብኝና ከዛ ሲሄድላችሁ መንገዱ ይዞ ወደ ሌላ ቦታ ጥርግ አለ። ከዛ በቃ ግራ ገባኝ። እንዴ በዚያ ላይ መንገድ አላቅ፣ ምንድን ነው ማረገው አሁን? ምን ልሁን? በቃ ከዛ ኪዳነ ምሕረትዬ እኔ ቅዳሴ ላስቀድስ ነው የወጣሁትኝ፣ ቅዳሴ ላስቀድስ ልባረክ ነው የወጣሁትኝ እና አንቺ ምሪኝ መንገዱን፣ እኔ አላቅም መንገድ፣ አንቺ ምሪኝ ኪዳንዬ፣ እኔ አላቅም አልኩኝና በቃ ከዛ map ሞላው። Map ኡን ስሞላው ይዞ እሱም ሩቅ ነው የሚያሳየኝ። ለካ ሩቅ ሂጃለሁኝ እኔ። ከዛ የሆነ መብራት ይዞኝ ስቆም የሆነ ታክሲ መጥቶ ከጎኔ ቀጥ አይልም። መስታወቱን አውርጄ የት ነው ያለው Saint Mary Church ካራማ ብዬ ስለው ነይ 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 ተከተይኝ አለኝ። አልኩት። አዎ ተከተይኝ። ያው እዚህ ሀገር ምንም የሚያስፈራ ነገር የለም፣ ምንም ነገር የለም። የመንግስት ታክሲ ነው። ተከተልኩትኝ። ግፋ ቢል ክፈይ ቢለኝ ነው። ከዛ ተከትየው ሲሄድ ወዲያውኑ ወስዶ ቤተ ክርስቲያኔ ላይ ቁጭ አያደርገኝም። ሰውነቴ ነው ውርር ያደረገኝ። በቃ ኪዳነ ምሕረት ምን ያህል እኛን እንደምትወደን፣ ምን ያህል እንደምትጠብቀን ኪዳንዬ፣ እውነት ኪዳነ ምሕረት ሁሌም ስጠራት የምትሰማኝ ሁላችሁንም ትስማችሁ። እኔ የትም ቦታ ሁኜ ስጠራት ኪዳነ ምሕረት ትሰማኛለች። እናንተስ እስኪ ንገሩኝ፣ እንደኔ ትሰማችኋለች? እመቤቴ ማርያም እሷ እኮ የትም ቦታ ሆነን ስንጠራት በቃ ቀፍ ድግፍ አርጋ ስብስብ አርጋ ምትይዘን እምዬ እናቴ ኪዳነ ምሕረት ድንግል ማርያም በያላችሁበት እሷ ትጠብቃችሁ፣ እንደኔ ትስማችሁ። እውነት እኔን የሰማች እመቤቴ ማርያም እናንተንም ትስማችሁ። እኔን ደስ እንደምታደርገኝ እናንተንም ታርጋችሁ። እኔን ደስ ነው የምታደርገኝ እመቤቴ ማርያም። የትም ቦታ ሁኜ ስጠራት፣ ስራዬ ቦታ ሁኜ ስጠራት፣ የትም ቦታ ሁኜ ስጠራት ደስ ነው የምታደርገኝ። እናንተንም እንደኔ ታስደስታችሁ፣ ሰላማችሁ ብዝት ይበልልኝ።